ይምጣላችሁ። ስትገቡ ቤታችሁ በክርስቶስ የታጀበ ይሁን፣ በመላኮች የታጀበ ይሁን። ይሄ ደግሞ ይውለዱ፣ ልጆቹ ይውለዱ፣ ይክበዱ፣ ሀብታም ይሁኑ፣ ነግደው ክበው ሰርተው ሀብታም ይሁኑ፣ ቤተሰቡም የሚጦሩ ይሁኑ። እድሜ ይስጠን እኛ። ይሄ የደባለቀን ጋብቻ የሰመረ ይሁን። የአብርሃምና የሳራ ጋብቻ ይሁን።
በሉ guys፣ የታዘባችሁትን እንደኔ ያያችሁትን እስኪ ኑና መስክሩ በ comment። በነፂ ሰርግ ያየሁትንና የታዘብኩትን ዛሬ ላካፍላችሁ መጥቻለሁኝ ውዶችዬ። ለቤቴ አዲስ የሆናችሁ በመጀመሪያ subscribe፣ ከዛ like በማድረግ ቤተሰብ ይሁኑ እላችኋለሁኝ። እጅግ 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 ያማረውና የደመቀው የነፂ ሰርግ እውነት ነው የምላችሁ። እውነት እንደዚህ ምን ብዬ ልንገራችሁ? በመጀመሪያ በጣም ከተገረምኩበት ልጀምር፣ ማለት እጅግ በጣም ደስ ከሚል፣ በመቀጠል ደግሞ ትንሽ የደበረኝን እነግራችኋለሁ ማለት ነው። መጀመሪያ ያስደሰተኝን ልንገራችሁ፣ ከዛ ሰርጉ ላይ የደበረኝን ደግሞ እነግራችኋለሁ። ቪዲዮዬን ሙሉን እንድትመለከቱት በትህትና ጠይቃለሁ ማለት ነው ውዶቼ። የነፂ ሰርግ እጅግ በጣም ያማረና ውብ ነበረ። ባህልና ስርዓቱን የጠበቀ፣ ባህልና ስርዓቱን እጅግ በጣም የጠበቀ ሰርግ ነው። ምንድነው የሚባለው? ሽምግልናው፣ ቸጉ፣ እንሾሽላው። እንደውም ቅዳሜ ቀን I think ይመስለኛል ራሱ የሆነ የኮሶ ምናምን የሚባል ነገር አለ። ባላቅም ብዙ ብዙ አላቅም፣ ያው ከማየው ከሚዲያ አንጻር ነው። እና የነፂ ሰርግ እውነት ለመናገር እጅግ በጣም ያምር ነበረ። ምክንያቱም ይህ ባህል ትክክለኛ ባህል ሆኖ ሳለ ነገር ግን ይህ ባህል እየጠፋ የነበረ ባህል ነው። ምክንያቱም ሴቶቻችን ይልቅ ከቤት ሰው እንደዚህ ተመርቁ ኬር ተብሎ ይቅናሽ ልጄ ብሎ ከመላክ ይልቅ እንደምታዩት ብዙ ጊዜ ብዙ ጊዜ ሴቶች አፈንግጠው ከቤት ይወጣሉ። ቤተሰቦቻቸውን ረግጠው የቤተሰቦቻቸውን ትዕዛዝ ሳይሰሙና ሳይፈጽሙ። ነፂ ግን ሰው ማን ይመስላል ቤተሰቡን፣ ሰው ማን ይመስላል አስተዳደጉን፣ ሰው ማን ይመስላል ማህበረሰቡን ይባል የለ፣ መጀመሪያ ነፂ ቤተሰቦቿን ነው የምትመስለው ማለት ይቻላል። ምክንያቱም ቤተሰቦቿ ልክ ለዚህ ክብር እንድትበቃ አንጸው ባያሳድጓ ኖሮ ዛሬ ይህን ክብር ከራሷ አልፎ እኛንም አታሳየንም ነበርና ክብር ለቤተሰብ እላለሁ። በመጀመሪያ እጅግ በጣም ያማረና በጣም ደስ የሚል፣ እጅግ በጣም ደስ የሚል ነበረ። ሸበሎቹም እንደምታዩቸው ከልብሳቸው ጋር እነ ጨቤን እንደምታዩቸው፣ እውነት ጨቤ በጣም ነው ያሳቀችን ጭፈራ ላይ። ጨቤ አንድ ሳምንት እዛ ሀገር ብትቆይ 8 ቁጥር ሆና ነው የምትሄደው ብዬ አስባለሁ። ስፖርት ነው by the way የጉራጌ ጭፈራ እና በጣም ደስ ብሎኛል። በጣም የገረመኝ ነው። በቃ ምን ልበላችሁ ቃላት የለኝም። እስኪ እንደኔ ያስደሰታችሁ ቪዲዮቿን በሙሉ በጉጉት የምትጠብቁ፣ by the way እኔ በጣም ደስ የሚል ነገር ካላየሁኝ comment አልኮምትም የትኛውን ቦታ ላይ ማለት ነው። እና እውነት ለመናገር የነፂ ሰርግ በጣም ስርዓት የተሞላበት፣ በቃ ስርዓት የተሞላበት ነበር። ምንም አይነት ግርግር የሌለው፣ በቃ እጥን ምጥን ያለች ደስ የምትል ሰው አይን ላይ የምትገባ የሰርግ ስርዓት ነበር። እና ሌሎች ሴቶችም እንደዚህ ክብራችሁን ጠብቃችሁ ለቤተሰቦቻችሁም፣ ለሀገራችሁም፣ ለሰፈራችሁም፣ ለጎረቤታችሁም እንዲሁም ለማህበራዊ ሚዲያ የሚያንጽ ነገር እንድታሳዩን እጠይቃችኋለሁ ማለት ነው። በመቀጠል ደግሞ የታዘብኩትን ልንገራችሁ። እነዚህ ጎረምሶች ይዋቸው፣ እነዚህ ጎረምሶች የታዘብኩትን ነው የምነግራችሁ። እነዚህ ጎረምሶች እኔ እነ ኤፊ እነ ብሩክ ሁላቸውም እኔ ሲያስተናግዱ አላየሁም። እነሱ ቆይ ሊበሉ ነው እንዲሄዱት guys ትላላችሁ። ቁጭ ብለው ሲበሉ ነበረ። ለምንድን ነው ብድግ ብላችሁ ወገባችሁ እንዲታይ ያላደረጋችሁት? ለምንድን ነው ብድግ ብላችሁ ያላስተናገዳችሁት ትያለሽ ማለት ነው። እና እውነቴን ነው የምላችሁ ምንም የታዘብኩት ነገር የለም። የታዘብኩትኝ የሴቶቹ ውበት፣ የወንዶቹ ስርዓት፣ ይህንን የታዘብኩት ደስ የሚል ነገር ማለት ነው። እና እውነት ለመናገር እንደኔ የእሷ ሰርግ እንዳስደሰታችሁ ተስፋ አደርጋለሁ። በተለይ ጨቤ፣ በተለይ አይታችኋታል ዝጥ ዝጥ እያለች ስትጨፍር። By the way ጨቤ በጣም ግርማ ሞገስ አላት። እኔ ጨቤን በጣም ነው የምወዳት guys፣ በጣም ነው የምወዳት ከበፊት ጀምሮ ማለት ነው። ማንም ሰው ሲናገራት ራሱ በጣም ነው የምከራከርላት። በጣም ደስ የምትለኝ ልጅ ናት። በቃ እኔ ምን ልበላችሁ ወዳታለሁ በቃ። እና እነ ቡርክም ዛሬ እንደምታዩቸው ሸበላዎቹም ልብሳቸውን ቀያይረው ፏፏ ፏፏ ብለው በሚያምር መልኩ ይመጣሉ። የሽማግሌዎቹ ውበት እንደው እኚህ ቀይ ሰውዬ አባቴን ቁጭ፣ እኚህ ቀይ ሰውዬ አባቴን ቁጭ። ወይኔ አባቴ ነፍሱን ይማረውና በቃ አባቴን ያየው አክል ነው የተሰማኝ። Even ፎቶውን ራሱ screenshot አንስቼ፣ የሚገርማችሁ ነገር ማለት ነው፣ አጥቤ በክሮም አጥቤ አስቀመጥኩትኝ። አባቴን ቁጭ፣ አባቴን አየሁኝ እዚህ ጋር ሽማግሌዎቹ መሀል እኚህ ቀይ ሰውዬ blue ሸሚዝ ጃኬት የለበሱት፣ በቃ አባቴ ከነ ሽበት ከነ ቁመት ከነ ቅላቱ የኔን አባት ቁጭ እና አባቴን ያየው አክል ነው የተሰማኝ። እውነት ለመናገር አለቀስኩኝ። ምክንያቱም አባቴን ቁጭ የሆነ ሰው ሳያስቡት፣ አባቴ በህይወት የለም በእርግጥና በጣም ነው የተደሰትኩትኝ። ነጽዬ ውለጂ ክበጂ፣ ምን ልበልሽ፣ ያሰብሽው ሁሉ ይሳካልሽ። ሰርግሽ ያማረ ነበረና ያማረ ፍሬ የምታፈሪበት ትዳር ይሁንልሽ። ያማረ ህይወት የምትኖሪበት ትዳር ይሁንልሽ። እና እነዚህ ጎረምሶች ዛሬ ጠብቁ፣ ቡርኬ ጋር ይመጣሉ ማለት ነው። ሁሉ ነገርሽ ያማረ፣ ስርዓቱን የጠበቀ፣ ወጉን የጠበቀ፣ ማዕረጉን የጠበቀ ነበር እና በጣም ተደስተናል። ከሁሉም በቃ ምንም የሚቀረው ነገር የለም። ዛሬ ደግሞ መልሱን ባበደ ሁኔታ እንጠብቃለን በሚያምር ሁኔታ አንጠራጠርም ትላላችሁ። እና ሁላችሁ ይህን ቪዲዮ የወደዳችሁት፣ ያማራችሁ፣ የነፂን ሰርግ ያስገረማችሁ፣ ጎረምሶቹም እንደዚህ ውብ ሆነው ስታዩቸው የተደሰታችሁ ካላችሁ ይህን ቤት like፣ share፣ subscribe አድርጉልን። እኛም ከስደት መልስ በተለይ ትዳር ህይወት ያልጀመራችሁ ያልጀመርን እኛም ከስደት መልስ ፈጣሪ ረድቶን ጋብቻችንን ልክ በአማረና በባህላችን በወጋችን በቀያችን መሀል ሆነን እንደምናደርግ አልጠራጠርም። በተለይ በስደት ያላችሁ እህቶቼ እንደዚህ ያማረ የደመቀ ህይወት እንዲሰጣችሁ እመኛለሁኝ። አብሽር በቃ ዱዓ ጸሎት ብቻ አድርጉ። እናንተም አንድ ቀን ሀገራችሁ ገብታችሁ እንደዚህ ቤተሰቡን የሚያኮራ ማህበረሰቡን የሚያስደስት ጋብቻ ታደርጋላችሁ፣ እናደርጋለን፣ እኔንም ጨምሮ ማለት ነው። Guys እወዳችኋለሁ፣ አከብራችኋለሁ። ለቤቴ አዲስ የሆናችሁ subscribe አድርጉኝ ውዶቼ። Bye bye። መልካም ቀን ይሆንላችሁ።